ጤና ይስጥልኝ ጀዋር። እንግዲህ እዚህ አውሮፕላን ላይ ተገናኝተናል። መቼስ በጣም ደስ ይላል። ሁለታችንም ወደ አገር ቤት ልንገባ ነው። እንዴት ነው ጀዋር? እንደው እስቲ አጠር ባለ ሁኔታ።
እንግዲህ ያው ከረጅም ጊዜ በኋላ ነው እየተመለስኩ ያለሁት። ብዙ ስራ ሰርተናል። ወደፊት ደግሞ ትልቅ ስራ መስራት አለብን። ባለፉት ዓመታት የትግል ስራ ስንሰራ ነበር። አሁን ደግሞ ሰላም የማስፈን፣ ሀገሪቷን ወደ ዲሞክራሲ የማሸጋገር እና ወጣቱን ወደ ልማት የማሰማራት ስራ ላይ እየተደረጉ ያሉ ስራዎችን ለመደገፍ በመንግስትም በተቃዋሚውም በተለያየ ማህበረሰባችን ክፍል እየሰራ ያለው ስራ ለመደገፍ እየተመለስኩ ነው ያለሁት። እንግዲህ እዛ ደርሰን በስፋት እናያለን።
በስንት ጊዜ ነው የምትመለሰው ጀዋር?
ከሀገር የወጣሁት በ15 ዓመት ይሆነኛል። እስከ 2008 እንደ አውሮፓውያን አቆጣጠር ድረስ እመላለስ ነበረ ወደ ኢትዮጵያ። ግን ኢትዮጵያ ሳልደርስ አሁን 10 ዓመት ነው። መጨረሻ የመጣሁት 2008 ነበረ። አሁን almost 10 ዓመት ሀገር ቤት ሳልሄድ።
በጣም ጥሩ። እንግዲህ ጀዋር፣ በትናንትናው ቀንም ያደረግነውን interview ለቀናል። መቼስ በጣም ነው ያስደሰትከኝ። እጅግ በጣም ጨዋነት በተሞላበት ሁኔታ ሳትቆጣ ነው ቃለ መጠይቅ ያደረግነው። እንግዲህ ሁለታችንም ወደ አገር ቤት እየገባን ነው። እንግዲህ መልካም የስራ ጊዜ ይሁንልህ።
እኔም አመሰግናለሁ። በዚሁ አጋጣሚ ለሁሉም መግለጽ የምፈልገው ባለፉት 4 ዓመታት ትግል ላይ በነበርንበት ወቅት በተለያየ ጎራ ቆመን ከፍተኛ ፉክክር አድርገናል። ከፍተኛ ክርክር አድርገናል። አንዳንዴም አልፎ አልፎ የሚያስቀይሙ ነገሮችን ተባብለን ሊሆን ይችላል። አንተም ስትል እንደነበረው እኔም ስል እንደነበረው ይህ የነበረው በትግሉ ወቅት ነው። ትግሉ አሁን አብቅቶለታል። ከእንግዲህ በኋላ በሀገራችን ውስጥ አምባገነናዊ ስርዓት አይቀጥልም። አምባገነናዊ ስርዓት እንዳይቀጥል ማድረግ መቻል አለብን። ዲሞክራሲ እንዲሰፍን ማድረግ መቻል አለብን። ሀገራችን ከእርዳታና ከድህነት እንድትወጣ ማድረግ መቻል አለብን። ይህን ማድረግ የምንችለው ግን ወደ ፊት መሄድ ከጀመርን ነው። Only we move forward። እና ከዚህ በፊት የነበሩ ቁርሾዎችንና ግጭቶችን በማንሳት መኮራረፍም ሆነ መከፋፈል አስፈላጊ አይደለም። ተመልካቾች ያውቁሃል። እዚህ ውጭ ሀገር number one የኢህአዴግ ደጋፊ ነበር። አንተ ምንም ችግር አልነበረበትም። ያመንክበትን ዓላማ ስትደግፍ ነበረ። ዛሬም ቢሆን ባደረግነው ትግል ኢህአዴግን መቀየር ተችሏል። አንተም ቢሆን በዛ ጊዜ ህዝብን ለመጉዳት ሳይሆን በዓላማው ስላሰብክ ነው ስትሰራ የነበረው። አሁን የሚያስፈልገው ጠቅላይ ሚኒስትሩ እንዳሉት ይቅር ተባብለን ወደፊት መሄድ ነው። ቁስልን ማዳን ያስፈልጋል እና ብዙዎችም በዚህ ላይ መሄድ እንዳለባቸው ነው የታየኝ ብዬ ነው። ምክንያቱም ብድር እንከፋፈል፣ ዕዳ እናውርድ ከተባለ አሁንም ሌላ አዙሪት ውስጥ ነው የምንገባው እና ለዚህ ነው ከአንተ ጋር interview ለመስጠት ትላንትና ስደውል ላላመነታ interview የሰጠው። ይሄ አስፈላጊ ስለሆነ እና ሌሎችንም በዚህ እንዲቀጥሉ ለማድረግ ሀሳብ ነው።
በጣም በጣም ጥሩ ነው። እንግዲህ ወደፊትም አብረን እንሰራለን። ለማንኛውም ተደማምረናል። እንግዲህ አንተም በፕሮግራም ላይ እኛም በፕሮግራም ላይ ምናልባት ያስቀየምነው ካለ ደጋግመን ብለናል። ያው ይቅርታ ጠይቀናል። Let's hug each other.
ምንም ችግር የለም።
Thank you.
See you next.
Okay.
Bye.
ትልቅ ነገር ነው። ለህዝብ ነው የሚያስተምረው የሚዲያ።
Okay.